ማለት ነው? አባት። የዘላለም አባት ማለት የዘላለም አብ ማ? ወልድ። ወልድ ምንድን ነው? የዘላለም አብ ነው። ማን አለ? ይሄው የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ ምን ይላል? እግዚአብሔር በክርስቶስ ውስጥ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። አብ ሰማይ ቀርቶ አብ ዙፋኑ ላይ ቁጭ ብሎ ልጄ አንተ ወልድ ውረድላቸውና ሙትላቸው አለ። ይሄ ሰው ሰራሽ ነው። እግዚአብሔር ሰማይን ለቆ ዙፋኑን ጥሎ በሥጋ ተገልጦ ወልድ ሆኖ ኢየሱስ ሆኖ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ።
እውነተኛ ኃያል አምላክ ከፈለጋችሁ ልጁ ነው። ኃያል አምላክ ብቻ አይደለም፣
Wolqaataamo Magano calla di'ikkino.
ልጅም ነው።
Beettohono, qaaqqohono.
ለምን ልጅ ሆነ?
Mayira beetto ikki?
ለእኛ በመስቀል ላይ መሰቀል የሚችለው ልጅ ከሆነ ብቻ ስለሆነ ነው። ስለ አንድ ክፉ ሰው አንድ ቀን ምሳሌ ተመስሏል መጽሐፍ ቅዱስ ውስጥ። እሱ 99 በጎች ነበሩት።
Hakko manchira honsayina Xibbu gereewi noosi.
ወይ 100 በጎች ነበሩት። አንድ ድሃ ደግሞ አንድ በግ ነበረው።
Mittu buxichira mitte gerecho noosi.
ከዚያ ለዛ ሀብታም ሰውዬ አንድ ቀን
Hakkuyi dureessu manchira mitto barra wosinu dayisi yawo.
እንግዳ መጣበት ይላል። ከዚያም በኋላ 100 በግ እያለው የባለ አንዱን ወሰደና ወስዶ ንጉሥ ስለሆነ ማን አለብኝ ብሎ ወስዶ ያንን አርዶ አበላ ይላል። የሰው በግ ነው ያበላው። ይሄ ክፉ በአንዱ ምትክ 100 መጥፎ ይክፈል ተባለበት። እግዚአብሔር ከሱ ውጪ
Maganu umisiwi gobbayidinni
ሌላ አካል ያለው አሳልፎ ከሰጠን እሱማ በጣም በጣም ይሄ በጣም ራሱን የማያስነካ ነው። እንኳን ፍቅር ፍቅር አይደለም። ሌላውን ካሰቀለ ወይ ሌላው እንዲሰቀል ካዘዘ
Wole sutisiisiro wole sutamaaha hajajiro Mayi baxilleeti hakku?
እሱ ምን ፍቅር ነው? ጎበዝ ከሆነ ራሱን ይስጥ።
Worba ikkiro Umosi oonke.
እግዚአብሔር ተበድሮ አይደለም፣ አዞ አይደለም፣ ተበድሮ አይደለም፣ ልኮ አይደለም፣ ተውሶ አይደለም፣ ራሱን አሳልፎ ሰጠ።
Maganu
ራሱን አሳልፎ ለመስጠት
Ni umosi sayise ninkera aara Maganu Maalu xawi.
አምላክ በስጋ ተገለጠ። በስጋ ሲገለጥ ያው አምላክ ልጅ ሆነ።
Maalu xawita hakku Magani Qaaqqoho yaamami.
ገልበጥ ሲደረግ ኃያል አምላክ ነው።
Wirri assinayi wote Wolqaataamo Magano.
ራሱን ለመስጠት ልጅ ሆነ።
Umosi aara Qaaqqo ikki.
ስለዚህ ነው በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን የሚባለው፣ በገዛ ደሙ፣ በራሱ ደም። ሃሌሉያ።
Daafiraati.
ኢየሱስ ሲሰቀል አብሮ ውስጡ ያለው አብ ተሰቅሏል። አብሮ።
When Jesus was crucified, the Father who was inside of him was crucified with him.
መለኮትና ስጋው አብሮ ነው የተሰቀሉ። ውስጥ ያለው እግዚአብሔርና ውስጥ ያለው ባሉ Patripassians ተባሉ።
They were called Patripassians.
ምን ማለት ነው? የተሰቃየው አብ ነው ብሎ የሚያምኑ ተብሎ ተቀጥላ ስም ተሰጣቸው። በስጋ ሞተ፣
He died in flesh, but made alive by the Spirit.
በመንፈስ ግን ሕያው ነው። በእርሱም በዚህ በመንፈስነቱ ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ይላል።
So the Bible says through his Spirit he went to the prison, preached to the spirits in prison.
ስለዚህ ኢየሱስ ሲሰቀል
When Jesus was crucified,
ከውስጡ ኢየሱስ ሞተ ማለት አብ ከውስጡ መለኮቱ ወጣ ማለት ነው።
When we talk about Jesus died, at that point we're talking about the Father who is inside of him came out.
ግን ስለ አሟሟቱ በስጋው ሞተ፣ መለኮቱ ውስጥ ያለው አልሞተም።
So when he died, it was the flesh that died, not the spirit, not the Father.
ሰውም ሲሞት ስጋው ነው የሚሞተው እንጂ ውስጥ ያለው መንፈሱ ስለዚህ ኢየሱስ ሞተ ማለት እግዚአብሔር ሞተ ማለት አይደለም።
Spirit is in heaven.
ውስጡ ያለው እግዚአብሔር ወጣ ማለት ነው።
So when we say Jesus has died, we're not saying God died, but God the Father departed from the body.
ከሱ ወጥቶ ደግሞ ወደ ወህኒ ውስጥ ለነበሩ ሄዶ ሰበከ።
በእርግጥ የእነሱ አብ አልሞተላቸውም። የእነሱ አብ አልሞተላቸውም means ምንም በሞቱ ላይ ምንም አይነት አስተዋጽኦ የለም። Just ልጁን ላከና ልጁን አስገደለ። ያልሞተልኝ አምላክ፣ ለእኔ ያልተሰቃየልኝ አምላክ እግዚአብሔር ፍቅር ነው ይላሉ፣ ደግሞ ይዘምሩለታል። አምላክ ደከመልኝ፣ የኔ አምላክ የኔ አብ ለኔ በልጁ በኩል ደክሞልኛል። የኛ አብ እንዲህ አይነት አምላክ። ኢሳይያስ 7:13 ምንድን ነው የሚለው? እናንተ የዳዊት ቤት ሆይ ስሙ፣ በውኑ ሰውን ማድከማችሁ ቀላል ነው? አምላኬን ደግሞ የምታደክሙ። አምላክ ነው የደከመልን። በእኔ የሚኖረው አብ እርሱ ስራውን ይሰራል። ምንድን ነው ስራው እንዴ? የግብርና ስራ መሰላችሁ እንደ አብ የሰራው ስራ? የእርቅ ስራ እኮ ነው። በክርስቶስ ምንድን ነው አብ እየሰራ ያለው? የእርቅ ስራ። ዓለምን ከራሱ ጋር ያስታርቅ ነበር። ማን? አብ። ለእኔ ያልሞተልኝ፣ ለእኔ ያልተሰቃየልኝ፣ ለእኔ ያልደከመልኝ አምላክ እንዴት የኔ አምላክ ይሆናል? ለእኔ የሞተልኝ ነው ለእኔ አምላክ። ለእኔ ያልሞተልኝ ሌላ ያስገደለ እሱ ምን አይነት አምላክ? እሱ እንደዛ አይነት አምላክ።